በሷ በኩል ያሸነፍክ ያለው ካባወራ።
ያንን ያ ነገር በጣም እያስጨነቀኝ ሲመጣ መጨረሻ ላይ መቋቋም ምናምን ሲያቅተኝ።
በሷ በኩል አሸንፏል። አሊ በሳዲ በኩል ነው ያሸነፈው እንጂ አሊ በመንገድ ፒፕ ሲል ያው ትነሳ ትችላለህ። በሰፈር የሚያልፍ መኪና። ሌሊት ተኝተሽ የምን ድምፅ ሊያነቃሽ ይችላል ወይንም ሊቀሰቅስሽ ይችላል?
ንፋስ ሲባል ንፋስ ይዞት የሚመጣው አቧራ የለም፣ እሱ እኔ ላይ የሚቦነው ነገር እሱ ትዝ ይለኛል ንፋስ ሲባል።
ዝናብ በቃ የውስጥ ሰውነቴ እንዳያገኘው እፈልጋለሁ።
ያው ልብስ ልትልሽ ያልነበረ።
እና በእንደዚህ አይነት ነገር በቃ ንቅት ላብ በላብ ሁኜ ሁሉ ፍንድት ይችላሉ። እንደዚህ አይነት ነገር ይቀባዥራሉ።
ያው በህልም ይቀባዥራሉ እያልከን ነው።
አዎ። ለምሳሌ ሳዲ
ፈረግጣለች እንዴ?
ራስን ትፈትሽበታለህ እና አሪፍ ጥያቄ ነው። ሁላችሁ ቤታችሁ ተጠያየቁ።
ሚስቱ አልተቻለችም፣ እየበለጠችው ነው ይሄ ልጅ ምን ይቻላል? ሌሊት ተኝተሽ የምን ድምፅ ሊያነቃሽ ይችላል? ቆይ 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 እሰጥሻለሁኝ። ቆይ ቆይ እሺ።
የራሱ መልስ ስላለው እሱ አንቺ አስቢና 50 ሰው
እሰጥሻለሁ ማይኩን። ሁለት መልስ፣ አንተ ሁለት መልስ። እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮቻችን እንደምን አላችሁልን? ሁላችሁም በያላችሁበት ሰላማችሁ ይብዛልን። ዛሬ ደግሞ ሁለት እንግዶችን ይዤላችሁ መጥቻለሁ። ያው ታዋቂ ናቸው፣ ያው ማስተዋወቅ አይጠበቅብኝም። ነገር ግን ራሳቸውን አስተዋውቆ ደግሞ ወደ ጨዋታ የምናልፍ ይሆናል ማለት ነው። የሚገርም አዝናኝ ጨዋታ ይዤላችሁ መጥቻለሁ ማለት ነው። እኔ ጁኔር መሐመድ ነኝ፣ ታውቁኛላችሁ። ሁለቱን እስኪ ራሳቸው ያስታውቁ ኢንሻአላህ። ከካባወራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የነጃህ ሚዲያ YouTube channel ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ የምታቁኝ ታቁኛላችሁ፣ ለማታቁኝ ደግሞ አሊ እባላለሁኝ ከሳዲና አሊ YouTube channel ቤተሰብ ማለት ነው። ዛሬ በነጃህ ሚዲያ ወይ ደግሞ ከጁኔድ ጋር አሪፍ ጨዋታ እንጫወት ነው። አብራችሁን ቆዩ። ቪዲዮውን like አድርጉት። እንግዲህ እንደሚመቻችሁና እንደምትዝናኑበትም ተስፋ እናደርጋለን
ኢንሻአላህ። አሁን ወደ መቲቷ እናልፋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ቲቪ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እኔ ሰአዲ ነኝ ከሰአዳና ዩቲዩብ ቻናል። ቪዲዮ like አድርጉት፣ አይቀርማ።
አዎ
like አድርጉ፣ like አድርጉ፣ like አድርጉ።
እያሳየሽን
ካልተመቻችሁ ደግሞ
No, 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 no፣ ካልተመቻችሁ like አድርጉ ነው የሚባለው። Like, like።
እና ዛሬ ጁነይድ ጋር እንግዲህ መተናል። ጠይቀንን አናውቅም፣ ጨዋታ እንደሆነ ነግረህናል። እስኪ ወደ ጥያቄ ግባና እንፈተን።
ያው ቶሎ ተጠይቁ አይደለ? እሺ መርሐባ።
ጨንቆኛል።
አይዞሽ አይዞሽ። የጨዋታውን ህግ ልንገራችሁ፣ ከዛ በኋላ በቀጥታ ወደ ጥያቄው የምናልፍ ይሆናል ማለት ነው። ጨዋታው ያው የቤተሰብ ነው፣ የቤተሰብ ጨዋታ ነው። 50 ሰዎች የተጠየቁት ጥያቄ አለ። ጥያቄው ለእናንተ ድንገተኛ ጥያቄ የምጠይቃችሁ፣ ለምሳሌ example ነው የምነግራችሁ። የሰው ልጅ ሲያለቅስ ምን ምን አይነት ነገሮችን react ያደርጋል ወይም ያንጸባርቃል እላችኋለሁ አይደል እንዴ? ከዛ ሁለት ትመልሻለሽ፣ አንተም ሁለት ትመልሳለህ ማለት ነው። ገብቷል አይደለ? ሰው ልጅ ሲስቅ ወይም ሲያለቅስ ምን አይነት ነገሮች ያሳይ ይችላል? ይሄ example ነው። እናንተ የምትጠይቁት ጥያቄ ሌላ ነው፣ የዛን መልስ ትመልሳላችሁ ማለት ነው። ተግባብተናል አይደለ? ገብቷችኋል? ወደ መጀመሪያው ጥያቄ የምናልፍ ይሆናል ማለት ነው። የመጀመሪያው ጥያቄ ለሰአዲ ነው ማለት ነው። ሌሊት ተኝተሽ የምን ድምፅ ሊያነቃሽ ይችላል ወይንም ሊቀሰቅስሽ ይችላል? ሁለት መልሶችን መልሽ።
ሌሊት ተኝቼ alarm ሊያነቃኝ ይችላል።
የስልክ alarm?
የስልክ alarm እና ጩኸት።
የምን ጩኸት?
ከውጭ የሆነ ድምጽ ጩኸት፣ የሰው ጩኸት ሊያነቃኝ ይችላል። ጩኸት፣ የሰው ጩኸትና alarm።
Okay። አንተም ሁለት መልስ።
Okay፣ ጥያቄውም ለሁለታችንም ማለት ነው። ሌሊት ተኝቼ ሊያነቃኝ የሚችለው ምናልባት አጠገቤ ያለ ሰው የሆነ ተፈራግጦ ከመታኝ።
ማን ለምሳሌ? ሳዲ?
ለምሳሌ ሳዲ።
ፈረግጣለች እንዴ? ሌሊት ፈረግጣ?
አዎ፣ ማለት አንድ ቦታ የሆነ ከአንዱ እንትን ወደ አንዱ ጎን ሲቀየር ምናምን ወይ ደግሞ በተኝተህ ምናምን የሆነ ህልምም እያየህ እንትን የሆነ የምታሳየው ነገር የለም። የዛኔ በእጁም በእግሩም የሆነ ሊወጣብህ ሁሉ ይችላል።
Okay።
በዛ ምክንያት ልነቃ ይችላል፣ ሲወራጭ ማለት ነው። በዛ ልነቃ እችላለሁኝ። ሁለተኛ ደግሞ እኔ የሆነ ቅብዥር የሆነ ህልም ካየሁኝ፣ የሆነ ደግሞ መጥፎ ነገር ካየሁኝ ማለት ነው።
ህልም ያነቃል።
እንደ ህልም የሆነ መጥፎ ነገር እያየሁኝ ያ ነገር በጣም እያስጨነቀኝ ሲመጣ መጨረሻ ላይ መቋቋም ምናምን ሲያቅተኝ ብንን በቃ ከእንቅልፌ ንቅት ማለት በዛ ድንጋጤ ማለት ነው። ባየሁት አሁን ለምሳሌ በህልም፣ ህልም አይባልም መሰለኝ፣ ህልም አንዳንድ ጊዜ ዝም ብሎ እንደ ቅብዥር ነው። ዝም ብሎ የሆነ የሚያስፈራራ ነገር ወይ የሆነ ገደል ላይ የሆነ ነገር ትወርቃ፣ ብዙ ጊዜ እንዲህ አይነት ነገር ይመጣብሃል። እነዛ ነገሮች ብዙ ነገር አለና ያው ብዙ ብዙ ነገር እኔ ስለቀሰቀሰኝ ነው። እና በእንደዚህ አይነት ነገር በቃ ንቅት እንደው ላብ በላብ ሁኜ ሁሉ እንድት ይችላሉ። እንደዚህ አይነት ነገር ይቀባዥራሉ።
ያው በህልም ይቀባዥራሉ እያልከን ነው።
አዎ፣ በቅብዥር እና አጠገብ ያለ ሰው ከተፈራቅጦ ከመታኝ ወይ ከወጣብኝ።
Okay፣ ሳዲም እንግዲህ ተናግራለች መልሱን። እስኪ እኔ ደግሞ 50ዎቹ ሰዎች ያሉት ምንድን ነው የሚለው ነገር መልስላችሁ። የመጀመሪያው የመኪና ድምፅ ሊያነቃን ይችላል። ሌሊት በመንገድ ፒፕ ሲል ያው ትነሳ ትችላለህ፣ በሰፈር የሚያልፍ መኪና። ሁለተኛው የውሻ ድምፅ፣ የውሻ ድምፅ። ሶስተኛው የሰው ድምፅ። አዎ፣ አንቺ ያው ከጎን ያለው ሰው ብለሻል። አራተኛው የመብረቅ ድምፅ፣ በተለይ አሁን ክረምት ላይ ነው ያለነው። በቃ የመብረቅ ድምፅ ራሱ ሊያነቃን ይችላል ማለት ነው። ገባችሁ? እንግዲህ 50ዎቹ ሰዎች የመለሱት መልስ ይሄ ነው። የእናንተ መልስ አይተናል። ያው ሳዲ አንድ ሞክራለች። በእርግጥ አንተ አልመለስክም።
እኔ ለብቻ ነው ማለት ነው።
የአንተ 50ዎቹ ሰዎች ሌላ ናቸው ማለት ነው።
ለብቻ ነው በቃ።
ትክክል። ወደ ሁለተኛው ጥያቄ የምናልፍ ይሆናል ማለት ነው። አንተ ነህ የምትጀምረው ማለት ነው። ዝናብ እንዳይመታው የምትፈልገው ነገር ምን ሊሆን ይችላል? ሁለት መልስ።
ዝናብ እንዳይመታኝ ለመከላከል።
አይ፣ ዝናብ እንዳይመታው የምትፈልገው ነገር ምን ሊሆን ይችላል? ዝናብ እንዳይመታው።
ስልኬን።
Okay።
ያዝኩት ስልክ ማለት ነው። እሱ ዝናብ እንዲመታብኝ አልፈልግም። ውሃም ለራሱ ያው ተመሳሳይ ነው። ውሃ እንዲነካብኝ ስለማለት ዝናብ እንዳይመታብኝ እፈልጋለሁ። ሁለተኛ ደግሞ ምናልባት
ዝናብ እንዳይመታብህ የምትፈልገው ምን ሊሆን ይችላል? እስኪ ገምት።
ያዝለት ሴት።
አዎ፣ ሴኮንድ ደቂቃ ሊይዝ ነው። ቶሎ በል።
ዝናብ እንዳይመታ በቃ የውስጥ ሰውነቴ እንዳያገኘው እፈልጋለሁ።
ያው ልብስ ልትል ይሻል ነበር።
ማለት ልብስ መምታቱ አይቀርም፣ ግን ልብስ
ልብስን አልፎ እኮ ነው ዝናቡ አይደል ሰውነት የሚያገኘው። ስለዚህ ያው ልብስህን ብትል ለምሳሌ።
በቃ የኔ መልስ ነው እንግዲህ። ዝም ብለህ አንተ በምን ትይዛለህ መሰለህ? በቃ ውስጥ ሰውነቴን ዝናብ እንዲመታኝ አልፈልግም። ገላዬ እንዲመታኝ አልፈልግም።
እሺ፣ አንቺሳ?
እኔ የተሰጣ ልብስ እና የተሰጣ እህል ካለ ዝናብ እንዲመታብኝ አልፈልግም።
Okay። Perfect። ሚስቱ አልተቻለችም፣ እየበለጠችው ነው ይሄ ልጅ ምን ይሻላል? መልሱን እስኪ አብረን እንመልከተው። 50ዎቹ ሰዎች ምን አሉ የሚለውን ነገር ማለት ነው። የተሰጣ ልብስ አንደኛ፣ ሁለተኛው ስጥ እህል ወይም የተሰጣ እህል ማለት ነው። የተሰራ ፀጉር ያው እንዳይፈርስ ማለት ነው። መጽሐፍ አራተኛ ማለት ነው። ትክክል። መጽሐፍ፣ ደብተሮች ምናምን ውሃ ካገኝ ስለሚበላሽ ማለት ነው። እና ያው ሚስትህ እየመራች እንደምትገኝ ማወቅ አለብህ። በደንብ ጠንከር በል። አሁን ወደ ቀጣዮች ጥያቄ እያለፍን ነው ማለት ነው። ቀጣዩ ጥያቄ ለሳዲ ነው። ንፋስ ሲባል አእምሮሽ ላይ ምን ይመጣል? በቃ የመጀመሪያ የሚመጣው ነገር ንፋስ ሲባል።
ንፋስ ሲባል አቧራ።
Okay። አቧራውን ግልጽ አድርጊው እስኪ።
ንፋስ ሲባል ንፋስ ይዞት የሚመጣው አቧራ የለም፣ እሱ እኔ ላይ የሚቦነው ነገር እሱ ትዝ ይለኛል ንፋስ ሲባል። ሁለተኛ ንፋስ ሲባል ደግሞ አውሎ ንፋስ።
Okay።
እሱ ትዝ ይለኛል።
ሁለት። አንተም መልስ። አይዞህ።
Okay፣ ጥያቄዎቹ ግን ለእኔ ለምንድን ነው እንደዚህ እንትን የሚሉት?
ያው እንግዲህ አንድ አይነት ጥያቄ ያደረጉት ደግሞ ተዛላ እናትል እንኳን ማለት ነው።
ንፋስ ሲባል
አእምሮ ላይ ምን ይመጣል ቀድሞ?
በቃ ንፋስ ከመጣ ዝናብ አብሮ ስለሚመጣ ዝናብ ሊመጣ ነው ብዬ ላስብ እችላለሁ።
Okay።
ሁለተኛ ደግሞ ንፋስ ሲመጣ ይኸው የተሰጠ እንትን
ያው መልሷለች ሀሳ የተሰጣ እህል የተሰጣ ልብስ ብላለች።
አይደለም። እኔ ጨርቅ
ብላለች።
ንፋስ ሲባል ምን ትዝ ይልሃል?
ንፋስ እኮ የተባለው ንፋስ ሲባል ምን አእምሮ ላይ ይመጣል?
ዝናብ ብለሃል።
ዝናብ ብያለሁ።
Okay። በቃ አልቻልክም።
አልቻልኩም። ከዚህ ውጭ
ወደ ተመልካቾቻችን እንግዲህ ያው አሊ በጣም በቃ ሰነፍ ነህ፣ በጣም እያየሁ ነው ያረጋገጥኩ ነው እንግዲህ ማለት ነው። ሚስትህ እየበለጠች ነው በነገራችን ላይ። ኧረ ተመልካቾች መላበሉ።
ያው ሳዲ ትበልጠዋለች ብሎም አስበዋል።
መልሱን ልንገራችሁ። መጀመሪያው መልስ አውሎ ንፋስ ነው፣ መልሰዋለች። ሁለተኛው መልስ ብርድ፣ ያው ንፋስ ሲባል ብርድ ነው፣ ልብስ ልቀያየር ምናምን ትላለህ። ሶስተኛው አደጋ፣ በቃ የሆነ ንፋስ ሲባል ኃይለኛ ንፋስ ከተነሳ ያው ጣራ ይገነጠላል፣ ቆርቆሮ ምናምን ነው። አራተኛው በረሃ፣ ያው አቧራ ምናምን ነገሮች እሷ ያለችው ነገር ያስኬዳል ማለት ነው። በረሃ መልሱ ያው በእሷ በኩል ያው እያሸነፍክ ነው ማለት ነው። በሷ በኩል ያሸነፍክ ያለው። ወደ ቀጣዩ ጥያቄ እንለፍ። ማነው የሚጀምር? አንቺ ነሽ? Okay። ልጆች ለምን ተሰልፈው ልታይ ትችያለሽ? ልጆች ለምን ተሰልፈው ልታይ ትችያለሽ? ሁለት። እሺ መልስ። እሺ አንተ።
እኮ እኔ እንዲህ እኮ እድል እኮ አስቀድመህ እየሰጠህ እያስበላኸኝ ነው።
ችግር የለም። እሺ ያው
ማለት መልስም እኮ ያልቃል ታውቃለህ አይደል?
ሁለት መልስ መልስ።
ልጆች ተሰልፈው
ልጆች ለምን ተሰልፈው ልታይ ትችላለህ?
የትምህርት ቤት ሰልፍ ነው። ጧት ጧት ተሰልፈው አይደል ትምህርት የሚገቡት፣ ወደ class የሚገቡት።
እሺ የምን በምን ነው ያዝልህ?
የትምህርት ቤት ሰልፍ።
እሺ።
የትምህርት ቤት ሰልፍ።
Okay።
ሁለተኛ ልጆች ተሰልፈው ሳያቸው
አልመለስከውም አሁን?
ከረሜላ ሊቀበሉ።
የምን ከረሜላ?
ከረሜላ ሊሰጣቸው ተራ በተራ።
ማን ሊሰጣቸው?
ማንም ሊሆን ይችላል።
እሺ፣ አንቺ መልሽ። እሺ።
አንደኛው ለጨዋታ ሊጫወቱ ሊሰለፉ ይችላሉ ለጨዋታ።
Okay። እሺ።
ሁለተኛ ደግሞ ለክትባት ምናምን ሊሰለፉ ይችላሉ።
Okay። ውድ ተመልካቾቻችን እንግዲህ ያው አራት መልሶች አሉ፣ 50ዎቹ ሰዎች የመለሱት ማለት ነው። እስኪ የእነሱ መልስና ከእነሱ ጋር እናነጻጽረው። የመጀመሪያው የትምህርት ቤት ትራንስፖርት በሰልፍ ነው ብዙ ጊዜ የሚገቡት ማለት ነው፣ ወይም ታክሲ ሊሆን ይችላል። ሁለተኛው መልስ ለስፖርት፣ ስፖርት ላይ ከሆነ ጨዋታ ምናምን ለመጫወት ተሰልፈው ነው ብዙ ጊዜ የሚጫወቱት ማለት ነው። ሶስተኛው ለክትባት፣ እሷ መልሰዋለች ለክትባት ብላ። አራተኛው ትምህርት ቤት አካባቢ ላይ በቃ ብዙ ጊዜ የምታየው እንደዚያ ነገር አንተ ማለት ነው፣ የትምህርት ቤት ሰልፍ ማለት ነው። አንድ አግኝተሃል። ያው በስተመጨረሻም وفي الأخير።
መጀመሪያም አንድ መልሻለሁ ነው እስካሁን?
ሁለት ሁለት መልሰሃል። ከአጠቃላይ እስካሁን ከተጠየቁ ጥያቄዎች ሁለት መልሷል። ሳዲ ብዙ መልሶችን መልሳለች። ያው በእሷ በኩል አሸንፏል። አሊ በሳዲ በኩል ነው ያሸነፈው እንጂ አሊ በሳዳ በኩል አይ ያሸነፈው ይታይ ብዬ ነው፣ እንደው መልካሙን ነገር እንየው ብዬ ነው።
ተሸንፋለች ማለት እኮ ነው።
ስለዚህ ውድ ተመልካቾቻችን እንግዲህ ያው ቀለል ያለ ፈታ የሚያደርግ ቤተሰባዊ ጨዋታ ቤተሰብ ውስጥ የተገኘ ነውና እንደው ቀለል አድርገን ጨዋታ እንጫወት ብለን እነሱ ጋር ይህን የመሰለ ጨዋታ ይዘንላችሁ መተን ነበር። ቪዲዮ እንደወደዳችሁ ተስፋ እናደርጋለን። እስኪ በስተመጨረሻ የምታስተላልፉት መልእክት ካለና በጨዋታው ምን ተሰማችሁ የሚለውን ነገር ያው አካፍሉ።
እንግዲህ ጨዋታው በጣም ደስ የሚል ነው። የምሬን ራሱ በጣም ነው የተዝናናሁት። በጣም ደስ ብሎኛል። እንዲህ አጋጣሚ በምታገኙበት ሰዓት ከጓደኞቻችሁ ጋር ምናምን እንዲህ ተጨዋወቱ። ጨዋታ ደስ ይላል። ብዙ የአእምሮ የምናስበው የምንጨነቅበት ብዙ ነገሮች ካሉ በቃ ቀለል አድርገን ያንን ነገር እንድናስብ ወይ ደግሞ ከዚያ ከጭንቀት እንድንወጣ ይረዳናል። ይህንን ጨዋታ ደግሞ ጁኔድ ስላዘጋጀህልን እናመሰግናለን። ደስ ብሎናል።
ሳዲ።
በስተመጨረሻ የማስተላልፈው መልእክት እንግዲህ ስለመጣችሁ ቤቴ ደስ ብሎኛል። እንኳንም መጣችሁ እና በስተመጨረሻ ጨዋታ በነገራችን ላይ ይሄ ጨዋታ ጭንቅላትን የምትፈትሽበት ነው። እንደዚህ በቅጽበት ተጠይቀህ ቶሎ ምን መመለስ እንደምትችል ራስን ትፈትሽበታለህ እና አሪፍ ጥያቄ ነው። ሁላችሁ ቤታችሁ ተጠያየቁ፣ ትማማሩበታላችሁ፣ ጭንቅላታችሁንም ትፈትሻላችሁ እና አሪፍ ጨዋታ ነው። ስለተከታተላችሁ እናመሰግናለን። ቪዲዮ like፣ subscribe አድርጉ። እንወዳችኋለን።
شكرا። ውድ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። እንግዲህ ያው ከነ ሳዳ እና አሊ ቤተሰቦች ጋር አንድ ቤታቸው ውስጥ ተቀምጠን ምሳም አብልተውን ቡና ጠጥተውን ፈታ ዘና ብለን እንደው በባዶ ከምን ላይ ይችን ጨዋታ ተጫውተን ላይ ብለን ያው ይህን የመሰለ ፕሮግራም ይዘንላችሁ መተናል ማለት ነው። ቪዲዮ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ والسلام عليكم ورحمة الله وبركاته።